ሰላም ሰፈነ አባቶቼ። ይህ ነው የተደረገው። ይህ ነው እየተሰራ የነበረው። ይሄ ብቻም አይደለም። አባቶች ትልቅ ስራ ሰሩ። አሁን ላመጣ ያሰብኳትን ሐሳብ መሰረታዊ ሐሳብን ተቀበሉ፣ ስሙኝ። በስሜታዊነት ብቻ የምናገረው አይደለም። ይሄንን እኔ አንድ ተራ ብላቴናው ከመናገሬ በፊት ቅዱሳን ፓትርያርኮቻችን፣ ብፁዓን ሊቃነ ጳጳሳት፣ ታላላቅ አባቶቻችን ልትናገሩት የሚገባ ነው። በሰላና ወርቅ በሆነ አንደበቶቻችሁ ልትናገሩት መልካም ወዝ በሚያፈሰው መልካም መዓዛ በሚያወጣው አንደበታችሁ የምትናገሩትን ነው የምነግራችሁ። አባቶቻችን ካህናቱ ጽላትን ሁሉ ይዘው ጽላቶችን ይዘው ቀጥታ ንጉሥ ሚካኤል ጋር ሄዱ። ልብ በሉ፣ እንዴት ደስ ይላል። በሰዓቱ የነዚህ አባቶች አካሄድ ባይሳካም እንኳ ንጉሥ ሚካኤልን አግኝተው ከንጉሥ ሚካኤል ጋር ተነጋግረው ወደ አዲስ አበባም ተመልሰው ከንግስት ዘውዲቱ ታማኞችም ጋር ተመካክረው ነበር። ሐሳቡ ሳይሳካ ወደ ጦርነት ቢገቡም ሁሉም የራሳቸው ስሜት አስገንፍሏቸው ጦርነቱን እናካሂድ ብለው ወደ ጦርነቱ ሄደው አሸናፊና ተሸናፊ ባይኖረውም ኢትዮጵያዊ ስለሆነ የተዋጋው፣ በወቅቱ ግን አሸናፊና ተሸናፊ ኖረው። በወቅቱ ግን የቤተ ክርስቲያኒቱ አባቶች ሊሰሩ የሚገባቸውን ወርቅ የሆነ ስራ ሰሩ። ይሄ ቤተ ክርስቲያኗን ያስመሰግናል። ቤተ ክርስቲያኗን ማስመስገን ብቻ አይደለም፣ የቆምንበትን ዓላማ ምን እንደሆነ እናውቀዋለን። ስለምን እንደቆምን እንረዳለን። መጠራታችን እንዴት እንደሆነ እናውቀዋለን። ምን ይላል ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲጽፍ? መጠራታችሁን ተመልከቱ፣ እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃይለኞች የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ጥበበኞችን ለማሳፈር፣ አዋቂ ነን የሚሉትን ለማሳፈር፣ ባለስልጣን ነን የሚሉትን ለማሳፈር፣ ኃያላን ነን የሚሉትን ለማሳፈር፣ በጦር መሳሪያ የሚመኩትን ለማሳፈር፣ አንደበቶቻችን የሰላ ነው ሕዝብ ይሰማናል ብለው ወደ ላይ ወደ ላይ የሚሉትን ለማሳፈር ተራ የሆነን ነገር መረጠ። አይሁዳውያን እንዲያፍሩ፣ የክርስቶስ ተቃዋሚዎች እንዲያፍሩ፣ ክርስቶስ መስቀል ላይ ተሰቅሎ እነርሱ በማይቀበሉትና በማያምኑት ዓለምን አዳነ። ክብር ምስጋና ለእርሱ እስከ ዘላለሙ ድረስ ይሁን። አልጠበቁም። በእንዲህ አይነት መንገድ እነሱ የገደሉት ነው የመሰላቸው፣ ያጠፉት ነው የመሰላቸው፣ የሰቀሉት ነው የመሰላቸው። ነገር ግን ለካ እርሱ በመሰቀሉ ዓለም ድናለች። እርሱ በመሰቀሉ ዓለም ሰላም አግኝታለች። እርሱ በመሰቀሉ ፍርሃት ተወግዷል። ለዚህ ነው እኛም የተጠራ ነው። መጠራታችሁን ተመልከቱ የተባልነው ለዚህ ነው። ይሄን ነው የትናንቶቹ አባቶች ሲናገሩ የነበረው፣ ሲሄዱ የነበረው እንዲህ ነው። ደግሞ ቅድም መጀመሪያ መግቢያዬ ላይ እንዳነበብኩት እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ ደግሞ የክርስቶስ ነኝ እየተባባሉ የትናንቶቹ ተከፋፍለው ብዙ ጉዳት ደርሶባቸዋል። ብዙ ችግር ደርሶባቸዋል። ብዙ መከራ ደርሶባቸዋል። ለካ የክርስቶስ መሆን ብቻውን የውስጥ ሰላም ከሌለ መዳን የለም። አስተውሉ፣ የተናገርኩትንም ልብ በሉ። የክርስቶስ ነኝ ማለት ብቻውን አያድንም። ሰላምን ስንይዝ ነው የክርስቶስ የምንሆነው። እውነትን ስንይዝ ነው የክርስቶስ የምንሆነው። ፍቅርን ስናነግብ ነው የክርስቶስ የምንሆነው። የጳውሎስ ነን ማለታችን ጳውሎስ አስተምሯል። ጳውሎስ ግን መጨረሻ የክርስቶስ መሆኑን አስመስክሯል። ይህ ነው የክርስቶስ ነኝ የጳውሎስ ነኝ ማለት በድፍረት እንድንናገር የሚያደርገን። የአጵሎስ ነኝ ብንል፣ የኬፋ ነኝ ብንል፣ የግራ ነኝ፣ የቀኝ ነኝ፣ ከሰማይ ከምድር፣ ይሄ አይደለም። የቆምንበትና የተጠራንበትን ልናውቅ ይገባል።